ጉድ ሳይሰማ መስከረም አይጠባ እንዲሉ ከሀገረ ቻይና አስገራሚ መረጃ ወጥቷል። ድሆች ከምድር ላይ መጥፋት አለባቸው፣ ከ3 እስከ 7 ዓመት ዕድሜ ያላቸውም ሕፃናት በበርገር መልኩ መበላት አለባቸው በማለት ሲናገሩ በሀገረ ቻይና እንዲሁም ሕፃናት መፈልፈያ ማሽን ወይም artificial womb መስራታቸው ዓለምን ጉድ አሰኝቷል። ይህንን ዓለም ላይ እየተሰማ ያለውን ዘግናኝ ግፍ በመረጃና በማስረጃ የምንመለከተው ይሆናል። እስከ ቪዲዮ መጠናቀቅ ድረስ አብራችሁኝ ቆዩ። ምንም እንኳ እንግዲህ ወደዚህ ምድር የመጡበትን ሁኔታ እንኳ ለማወቅ የሚቸገሩት ሕፃናትን የማትራራላቸው ይህች ዓለም ክፉና በጎውን በማያውቁ በእነዚህ ሕፃናት ላይ ጨክናለች። በዚች ዓለም ላይ ያሉ የዓለማችን እንግዲህ ስመጥር የሆኑ ታዋቂ ባለሀብቶች ኤሎን ማስክና ቢልጌት በጥምረት በመሆን ለዓለማችን አንድ አስደንጋጭ ምርት ይዘው ብቅ ብለዋል። ይህም ታዲያ ሕሊና ያለው ሰው እንግዲህ ቆም ብሎ እንዲገነዘብና እንዲያስብ የሚጋብዝ ጉዳይ ነው። ዓለማችን ፍጥነቷ ለመጥፋት እየተንደረደረች ያለችበት ወይም ለመስጠም እንደሚንገዳገድ መርከብ ሆናለች። ሆኖም ታዲያ ምንም ለማያውቁ ሕፃናት እንኳ ያራራችው ይህች ዓለም ዘመኑን በገንዘባቸው የገዙ የዓለማችን ባለሀብቶች ቢልጌትና ኤሎን ማስክ አንድ ላይ በመጣመር አንድ አስደንጋጭ ምርት ይዘው ብቅ ብለዋል። ይህም ታዲያ ሕሊና ያለው ሰው እንግዲህ ቆም ብሎ እንዲያስብ እና ጥያቄን የሚያጭር ጉዳይ ሆኗል። ይህ ምርት ደግሞ ባዮሚልክ ይባላል። ይህ ምርት ለሰዎች መነጋገሪያ ያደረገው ጉዳይ ታዲያ ከሰው ዲኤንኤ መሰራቱ ጉዳይ ነው። ይህ ታዲያ ከሰው ዲኤንኤ መሰራቱ ስውሩ የዲያብሎስ አጀንዳ አለበት በሚል እንግዲህ ለሰዎች መነጋገሪያ ሆኖ ሰንብቷል። ይህንን ምርት ታዲያ ዓለማችን በሀብት መጠናቸው እንግዲህ ተመክተው የዲያብሎስን ስውር አጀንዳ ከሚያስፈጽሙ ሁለቱ ባለሀብቶች ቢልጌትና ኤሎን ማስክ በጥምረት መሰራታቸው እንግዲህ ሌላው መነጋገሪያ ጉዳይ ነው። በአሁኑ ሰዓትም ታዲያ የዓለማችን ቁጥር አንዱ ባለሀብት ኤሎን ማስክ በሚሰራቸው እንግዲህ ታላላቅ የቴክኖሎጂ መስክ ባለው ውጤት ተመስጋኝ ሆኖ ቆይቷል። ይሁንና ታዲያ ይህ ባለሀብት በግል የትዊተር ገጹ ላይ የሚያሰፍራቸው ነገሮች ብዙዎችን ግራ የሚያጋቡና የሚያወዛግቡ መሆናቸው ደግሞ የብዙሃንን ምልከታ እንዲሸረሸርም አድርጓል። ይህ ግለሰብ በእግዚአብሔር እንደማያምን፣ ወደ ሲኦል ለመሄድ እንደሚቸኩልና ከሞቱት ውስጥም ብዙዎቹን በሲኦል መገኘታቸውንም የገለጸ ሲሆን፣ በሌላ መረጃ ደግሞ የሰው ልጅ አንጎል ውስጥ እንግዲህ ኒውራሊንክ የተባለውን ቺፕስ መገጠም አለበት የሚል አስተሳሰብ አለው። ይህም ታዲያ ከመናፍስቱ ዓለም ጋር ያገናኘዋል፣ አቅሙንም እንዲጠቀም ያደርገዋል ሲል ገልጿል። ብዙ እውቀቶችንም ከመናፍስቱ ዓለም ለመቀበል ይረዳዋል በማለት እንግዲህ ለአእምሮ የሚከብዱ ጉዳዮችንም ሲገልጽ ቆይቷል። የሆነ ሆኖ ታዲያ እንግዲህ ሕፃናትን የሚጠጡት ወተት ላይ እንግዲህ ከሰው ዲኤንኤ እንዲመረት አድርጎት የሚለው ጥያቄ ግን አሁንም ላይ መልስ የሚፈልግ ጉዳይ ነው። ምናልባትም ዓለም ወደ ጥፋት ከሚወስድባቸው የተልእኮቻቸው ማስፈጸሚያ ዕቃዎች ከሆኑት መካከል እነዚህ ሁለቱ ባለሀብቶች ኤሎን ማስክና ቢልጌት ሕፃናቱን በቁጥጥር ስር ለማድረግ እንደሚሆን እንግዲህ የብዙዎቻችን ጥያቄ ነው። እንግዲህ እነዚህ ሁለት ባለሀብቶች በጣም በጣም አደገኛ ሴራን ጀምረዋል ማለት ነው። ይሁንና ታዲያ ክቡራን አድማጮች፣ በአጭር ጊዜ ውስጥ በአንድ እንግዲህ ቢሊዮን በላይ ተመልካቾች ያላቸው አቀንቃኝ ጀስቲን ቢበርን ስንመለከት ደግሞ አዲስ በሰራው ሙዚቃ ላይ በቪዲዮ ክሊፑ ላይ ማለት ነው የተላለፉት መልእክቶች እጅግ የሚዘገንኑና ተመሳሳይ አጀንዳ ያላቸው ናቸው። ድሆች ከምድር ላይ መጥፋት አለባቸው። ከ3 እስከ 7 ዓመት ዕድሜ ያላቸው ሕፃናትን እንግዲህ በማክዶናልድ በርገር መበላት አለባቸው ሲል አቀንቅኗል። በቪዲዮ ክሊፑም ላይ እንግዲህ የተለያዩ የጨለማውን ዓለም ምልክቶችን በማሳየት በትክክል እንግዲህ ለማን እንደሚሰራ በግልጽ በማሳየት መልእክቱን እንግዲህ ሲያስተላልፍ ቆይቷል።
ዓለማችን እንግዲህ ከየትኛውም ጊዜ በላይ በጥልቁ አጀንዳ እየተነዳች እንደሆነ፣ ትውልዱን ወደ ሞትና ወደ ጥፋት ለመውሰድ እንግዲህ መንገድ ጠራጊዎች ሆነው ሌት ከቀን እየሰሩ ይገኛሉ። እንግዲህ ሁላችሁም ከምትሰሙት አንድ ክፉና መጥፎ ሀሳብ ጀርባ እጅግ በጣም ብዙ የሰይጣን አጀንዳ አለበትና ተጠንቀቁ ለማለት እንወዳለን። የሰው ልጅ እግዚአብሔር የሰጠውን እውቀት ተጠቅሞ የምድርን እንግዲህ መልክ ከጊዜ ወደ ጊዜ የቀየረ ይገኛል። የቴክኖሎጂው ዓለም ፈጠራዎችም ለዓለም የሚያበረክቱት አያሌ መገልገያዎች እንግዲህ አጃኢብ የሚያስብሉ ናቸው። አንዳንዶች መስማት ብቻ ሳይሆን አጠገባችን ድረስ እንግዲህ መጥተው እየተገለገልንባቸው መገኘታችን ምስጋና ለቴክኖሎጂ ዓለም የሚያስብል በቅርብ የሚታወቅም ሀቅ ነው። ታዲያ ከዚህ ቴክኖሎጂ ጀርባ ምንም እንኳ የጥልቁ መንፈስ ቢዘውረውም በሀገረ ቻይና ደግሞ ሕፃናት መፈልፈያ ማሽን ወይም ደግሞ በሌላ አነጋገር artificial womb በመስራታቸው ዓለምን ጉድ አሰኝተዋል። በሳይንስ ምርምሯም እንግዲህ የጦር መሳሪያን ሰው አልባ አድርጋ ከመስራቷም አልፋ እንግዲህ ዓለምን ያስደመመችው ቻይና ምንም ነገር ቢሆን ይሸጣል ከተባለ እንቅልፍ አጥታ በስራ ተወጥራ የምታድረው ቻይና ዓለምን በምርቷ ከድሃ እስከ ሀብታም፣ ከገጠር እስከ ከተማ፣ ከዝነኛ እስከ ተራ ግለሰብ ድረስ የሚጠቀምባት ይህች ቻይና በዚህ በዘመኑ መጨረሻ ዓለምን ጉድ ያስባለ የሕፃናት መፈልፈያ ማሽንን ይዛ ብቅ ብላለች። ይህ artificial womb ወይም ሰው ሰራሽ ማህፀን ከላይ በቪዲዮ እንደምትመለከቱት ለአይን በሚታክት መልኩ ተዘጋጅቷል። ታዲያ ይህ ማሽን ዓላማውም የሕፃናት ማስፈልፈያ መሆኑ ግራ አጋቢና በፈጣሪ ስራ ጣልቃ መግባት መሆኑን ያስገነዝባል። ከወንድና ከሴት በተገኘ ዘር ሂደቱን ጠብቆ እንዲያድግ የሚያደርጉበት ማሽን cold growth pot ብለው ይጠሩታል። እናት ልጅ በማህፀን ከተፈጥሮ ጀምሮ ለልጇ የሚሰራውን ግልጋሎት እንደሚሰጠው አድርገው በጥንቃቄ ሰርተውታል። ታዲያ የማሽኑ ቅድመ ስሪትም ዓላማው የ9 ወር ሳይሞላቸው የሚወለዱ ሕፃናትን ለማቆያ የተሰራ ነበር። አሁን ላይ ግን ከአንድ ቀን ጀምሮ ዘርን በማቆየት መፍጠሪያ እንዲሆን አድርገው ለውጠውታል። ማሽኑም ታዲያ ለሕፃኑ በቂ ኦክስጅን ይሰጠዋል። በእናቱ ማህፀን ውስጥ እንዳለ የሚሰማው አይነት ስሜት እንዲሰጠው አድርገውም amniotic ፈሳሽ እንዲከበውም ያደርጋል ማለት ነው። ማሽኑም ታዲያ የሕፃኑን አተነፋፈስ እንግዲህ እድገቱንና የልብ ምቱን ይከታተልለታል ማለት ነው። በዚህ ስርዓት ውስጥ ታዲያ ዋናውና ዓላማው የተፈለገበት ነገር የሕፃናትን ደም ለመስዋዕትነት ማቅረብ ነው። ታዲያ ይህንን በተለያዩ መረጃዎች እየሾለኩ እየወጡ ይገኛሉ። ይህም ታዲያ አፍሪካውያንን ጨምሮ የተለያዩ የባዕድ አምልኮ ያለባቸው ሀገራት ላይ እየተገለጸ ይገኛል። ይህም ታዲያ ለሰይጣን መገዛታቸውን የሚገልጽ እንግዲህ አንዱና ዋነኛው ሆኖ ተገኝቷል ማለት ነው። ለዚህም ታዲያ ሕፃናትን ይሰረቃሉ፣ ይታፈናሉ፣ ባልታወቀ መንገድ ጠፍተው እንግዲህ ለዚሁ ለጥልቁ ዓለም መስዋዕት ይሆናሉ። Child Fund የተባለ በ USA ያለ ህፃናት አፋላጊ ድርጅት እንግዲህ በሰራው አንድ research ላይ እንደሚያመላክተው ከሆነ በቀን 2300 ህፃናት ይሰወራሉ ብሏል። ከነዚህ ህፃናትም መካከል ታዲያ አብዛኞቹ አይገኙም። በሲአይኤ እና በኤፍቢአይ በምስጢር ማህበራት የደህንነት መረጃ መረብ እንግዲህ ከሀገሯ ውጭ አልፋ በተለያዩ ሀገራት ገብታ የምትበረብረው ሀገር አሜሪካ እንኳ ስለ ራሷ ለሚጠፉባት ህፃናት በፍጹም እንደማታውቅ ሁና እንግዲህ ሸምጥጣለች ማለት ነው። ከክህደቷ ጀርባ ደግሞ እንግዲህ ተቋሙን የሚዘውሩት አካላት ሳይቀሩ ሕፃናትን ለሰይጣን የሚገብሩ እንደሆነ የአደባባይ ምስጢር ነው። አሁን ላይ ታዲያ እንግዲህ የሕፃናትን ስጋ ይቅረብልን እየተባለ በስፋት መቀስቀሱ፣ የሕፃናት ደምና ስጋ ከሰይጣን መስዋዕትነትም አልፎ ለምግብነት ይቅረብልን መባሉ ሰው ምን ያህል ጨካኝና ሰይጣናዊ ባህሪ እንደተጠናወተው እንዲሁም ደግሞ ለዚሁ እንግዲህ ክፉ ሀሳቡ ገደብ ማጣቱን ያ ጉዳይ ነው ማለት ነው። ምናልባትም ታዲያ የሚጠፉ፣ የሚሰረቁና የሚሰወሩ ህፃናትን ለማስቆም ይሆንን የቻይና የሰው ልጅን በማሽን ማምረት የጀመረችው? ይሄ ትልቅ ጥያቄ የሚያጭር ጉዳይ ነው።
በዓለም ላይ በሕዝብ ብዛት አንደኛ የሆነችው ቻይና ከ1.3 ቢሊዮን በላይ ስትሆን ከሁለት በላይ የወለደም ዘብጥያ የምታወርደው ሀገረ ቻይና የሕዝብ ቁጥር እድገት ራስ ምታት የሆነባት ምን ቢቸግራት ይሆን? በሺዎች የሚቆጠሩ ሕፃናትን ሽን መፈልፈያ ማምረት የፈለገችው ምን አስባ ይሆን? በዚሁ የዘመኑ መጨረሻ ታዋቂ ሰዎች፣ ሳይንቲስቶች፣ ዘፋኞች፣ ከበርቴዎች፣ ባለስልጣናት እንግዲህ ከሰይጣን የሚፈልጉትን ለመቀበል የሚያቀርቡት እጅ መንሻ ወይም ውዱ ስጦታ የሕፃናት ስጋና ደም መሆኑ ተረጋግጧል። ይህ እንግዲህ የዘመኑ መጨረሻ የሚበዛበት የክፉ ተግባር መጨረሻው ነው። በአሁኑ ወቅትም የተለያዩ የሰው ልጅ የሚያስጨንቁና ጆሮን የሚሰቀጥጡ ነገሮች እየተሰሙ መምጣታቸው እየተሰማ ነው። ይህም ታዲያ የመጨረሻው የፍጻሜው ምልክት ነው። ስለዚህ እንንቃ፣ የሚጠፉትንም እንታደግ። የሚመጣው ከሁሉ በላይ ነውና እርሱ ከጥፋት ከርኩሰት ይሰውረን እንላለን። የዛሬን ቪዲዮ አበቃሁ። ላልሰሙት share በማድረግ መረጃውን አጋሩ። ሚዲያውን subscribe ያላደረጋችሁ ደግሞ ገጽታ ሚዲያን subscribe ያድርጉ። ቸር ቆዩ።